አዲሱን ዓመት ለመቀበል እየተዘጋጀን ነው። እንደዚህ አይነት በዓላት ሲቃረቡ በአዲስ አበባ ማህበረሰቡ ምርቶችን በተመጣጣኝ ዋጋ የሚያገኝባቸው ኤግዚቢሽንና ባዛሮች ይዘጋጃሉ። በዛሬው ዕለትም በአፍሪካ ህብረት አካባቢና በ4 ኪሎ ባሻ ወልዴ ችሎት አካባቢ በሚገኙ ዘመናዊ ማዕከላት የንግድ ኤግዚቢሽንና ባዛር ተከፍቷል። በእነዚህ ማዕከላት አምራቹ የተለያዩ ምርቶችን ይዞ ቀርቦበታል።
ፓፓያ ይዘናል፣ ሽንኩርት ይዘናል፣ ቲማቲም ይዘናል። ይህንን ነው ይዘን የቀረብነው እና አቮካዶም ጨምሮ መንግስት ጥሪ ባደረገልን መሰረት መተን ማዕከላቱ ላይ የመሸጫ ቦታ ተሰጥቶን ከሸማቹ ጋር ፊት ለፊት ተገናኝተን የመሸጥ እድል አግኝተናል።
ሁሉም አይነት ጤፎች አሉ። ሰርገኛም አለ፣ ማኛ ጤፍም አለ እና ቀይ ጤፎችም አሉ። ሌሎች ደግሞ ቦሎቄ ደግሞ ጥራጥሬዎች ከውስጡ ደግሞ ቦሎቄ አለ፣ ቀይ ቦሎቄ፣ ነጭ ቦሎቄና ጥቁር ቦሎቄ አለ። እሱንም እናመርታለን።
እንደምታያቸው የእጅ ጥበባቶች ናቸው እና መጪውም በዓል ደግሞ ስለሆነ ማለት ነው ከበዓል ጋር ሊሄዱ የሚችሉ የሀገር ባህል ልብሶች ጋር ሊሄዱ የሚችሉ የሴት ቦርሳዎችን፣ የወንዶችን wallet ኦች፣ ጌጣጌጦችን ነው ይዘን የቀረብነው።
ኤግዚቢሽንና ባዛሩ አምራቹን ከሸማቹ ጋር በቀጥታ የሚያገናኝ ነው። ይሄ ደግሞ ሸማቹ ብዙ ምርቶችን በአንድ ጊዜ እንዲያገኝና በተመጣጣኝ ዋጋም እንዲሸምት የሚያስችለው ነው።
በተለይ በሀገር ውስጥ የተመረቱ ምርቶችን እየተዟዟርኩ እያየው ነበረ። እኔም አሁን የልጆች የሴትም የወንድም በተመጣጣኝ ዋጋ ሸምቼ እየወጣሁ ነው ያለሁት። የፈለገውን ምርት በጥራትም በብዛትም በአይነትም ማግኘት ስለሚችል ጠቀሜታ የጎላ ነው ብዬ ነው የማስበው። ከዋጋ አንጻርም የአንዳንዶቹ በሀገር ውስጥ የተመረቱም አይመስሉም። ጥራታቸው በጣም ከፍተኛ quality ያላቸው ምርቶች ናቸው።
ዋጋ ሽንኩርት ከ75 እስከ 80 ብር አለን። ሁለት አይነት ሽንኩርት ነው ያለን። ፓፓያ 40 ብር ነው። ቲማቲምም በተመሳሳይ 40 ብር ነው። አቮካዶ ደግሞ 15 ብር እንደዛ እየሸጥን ነው።
በዓላት ተመርኩዞ ወጪ ከፍተኛ ስለሚሆን በመካከለኛ ዋጋ እዚች ጋር ማግኘት ይችላል ህብረተሰቡ ማለት ነው።
ቢያንስ በ1 ኪሎ እስከ 30 ብር ልዩነት አለ። እስከ 30 እስከ 40 ብር ልዩነት አለ። ዋጋቸውም የተመጣጠነ ዋጋ ስለሆነ ሩዝ 85 ብር ይዘን መተናል። ቀይ ጤፍ ደግሞ በ9 ሺህ ብር ይዘን መተናል። ነጭ ጤፍ በ12 ሺህ ብር ይዘን መተናል እና ሰርገኛ ጤፍ ደግሞ በ105 ብር ይዘን መተናል። 10,500 ብር ማለት ነው።
2018ን ለመቀበል ጥቂት ቀናት ናቸው የቀሩን። በዓል በመጣ ቁጥር ገበያውን በማዛባት ሕዝብ ላይ የኑሮ ጫና እንዲፈጠር በማድረግ የገበያ አለመረጋጋት እንዲኖር በማድረግ የሚጥሩ የተወሰኑ አካላት አሉና ይሄ በምንም አይነት ሕዝባችን ላይ ተጽዕኖ እንዳያሳድር በሁሉም መንገድ ምርት ወደ ከተማችን እንዲመጣ፣ ሸማችና አምራቹ እንዲገናኝ በተለያየ መንገድ ለሕዝብ በቅርብ ማገልገልና በተመጣጣኝ ዋጋ ሽጦ መጠነኛ ትርፍ ማግኘት ለሚፈልጉ ሁሉንም በሚዛን በማድረግ በኩል ከኛ ጋራ የሚቆሙ የከተማችንን ነዋሪዎች እያበረታታን እንደዚህ አይነት የገበያ ማዛባትና በበዓል ወቅት ተገቢ ያልሆነ ዋጋ ጭማሬ እንዳይደረግ የምንከላከልበት መንገድ ነው።